በ2 ትሪሊየን በቀይ ባህር ላይ አዲስ የሚገነቡት ስምንት ግዙፍ ሜጋ ፕሮጀክቶችም። በዛሬ ዝግጅታችን ከወደ መካከለኛው ምስራቅ የተሰማውን ዓለምን ሁሉ እያነጋገረ የሚገኘው፣ በርካቶችም ይህማ እውን ሳይሆን በልብ ወለዶችና በአኒሜሽን ፊልሞች ላይ የምንመለከተው ነው የተባለለትን፣ ለመጓጓዣ በሰማይ ላይ መብረር የሚችሉ ትራንስፖርቶች ብቻ ያሉት፣ በቤት ሰራተኝነትም ሆነ በሆቴል መስተንግዶች ሁሉ የሮቦት አገልጋዮች ብቻ የሚኖሩበት፣ ሳውዲ አረቢያ የብዙዎች ሀገራት የገቢ ምንጭ በሆነው ታላቁ ቀይ ባህር ላይ የምትገነባው ግዙፍ ፕሮጀክቶች ናቸው። ይህም አልበቃ ብሎ እጅግ ግዙፍ የአርክቴክተሮች ጥበብ የሚታይበት፣ ሰው ሰራሽ ጨረቃ ያለው፣ ዱባይን 10 እጅ የሚበልጥና አንደኛ ሆኖ ሁለተኛ የሚያደርጋት አዲሱ በመካከለኛው ምስራቅ የሚገኝ ከተማን የምናስቃኛችሁ ይሆናል። በቆይታችንም ይህ የዓለም ሕዝብን እያነጋገረ ያለው የዓለማችን አንደኛው አስገራሚ ፕሮጀክት የት እየተገነባ እንዳለ፣ መቼ እንደሚጠናቀቅ፣ ምን ያህል የማይታመን ረብጣ ትሪሊየን ዶላሮች ፈሰስ እንደሚደረግበት፣ ምን ያህል ሚሊዮን ነዋሪዎችን እንደሚይዝ፣ እንዲሁም ከተማው በውስጡ ምን ምን አስገራሚና የዓለማችን የወደፊት ከተሞች ማሳያ የሆኑ ግዙፍ ማዕከላትን ጨምሮ ስለዚህ የከተማ ፕሮጀክት የወጡም የተለያዩ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ይህንን ቤተሰብ ይቀላቀሉም። ዲኤምሲ ሪል ስቴት፣ ከ27 ዓመታት በላይ በግንባታ ስራ የምናውቀው ዲኤምሲ አሁን ደግሞ ለመኖሪያና ለኢንቨስትመንት አመቺ በሆነችው በለቡ መብራት ከስቱዲዮ እስከ ባለ አራት መኝታ ቅንጡ አፓርታማዎችንና የንግድ ሱቆችን ለሽያጭ አቅርበዋል። ዘመኑ ባመጣው ቴክኖሎጂ የአልሙኒየም formwork construction በፍጥነት የሚገነቡት ቤቶቻችን ውበትና ጥራትን የተጎናጸፉ ናቸው። መኖሪያ ቤቶችን 10% ቅድመ ክፍያ ብቻ በመክፈል ከ600 ሺህ ብር ጀምሮ እንደየምርጫው ቤቶን ይረከቡ። እኚህ አፓርትመንቶቻችን አምስት ሊፍት የተገጠመላቸው፣ አምስት መዋኛ ገንዳ እንዲሁም የተንጣለለ መንደር ያላቸው ሲሆን፣ በተጨማሪም የንግድ ሱቆቹ ከ28 ካሬ እስከ 103 ካሬ ድረስ ከ800 ሺህ ብር ብቻ ጀምሮ በመክፈል አሁኑኑ የራስዎ ያድርጉ። በተጨማሪም በየትኛውም የግንባታ ሂደት ላይ ያለ አትርፈው መልሰው ለሶስተኛ ወገን መሸጥ ይችላሉ። ለበለጠ መረጃ እንዲሁም ለ site ጉብኝት ቀጠሮን ለማስያዝ 09 12 03 54 89 እንዲሁም 0920 35 0599፣ በተጨማሪም 0927 37 0549 ይደውሉልን። ዲኤምሲ ሪል ስቴት። ዱባይን ድሃ የሚያስመስለውና እጅግ የሚያስንቀው ይህ ከተማ የመካከለኛው ምስራቅ ፈርጥ በሆነችው በነዳጅ ግዙፍ ምርቷ የምትታወቀው በሳውዲ አረቢያ ነው። ሳውዲ አረቢያ ባለፉት ጥቂት ዓመታት ሀገሪቱን ወደ ታዋቂ የዓለም ኢኮኖሚ ኃይል ለመቅረጽ የታቀዱ ተከታታይ መጠነ ሰፊ ፕሮጀክቶችን ለመገንባት በርካታ ታላቅ እቅዶችን አውጥታለች። እነዚህ በቢሊዮን የሚቆጠር ዶላር የሚገመቱ ከፍተኛ ኢንቨስትመንቶችን የሚያካትቱ፣ የሀገሪቱን ኢኮኖሚ ከነዳጅ ባለፈ ለማድረግ፣ የስራ ዕድሎችን ለመፍጠርና ለንግድና ቱሪዝም ዋና መዳረሻነት ስሟን ለማሳደግ በሳውዲ አረቢያ መንግስት በእጅጉ ይፈለጋሉ። ታዲያ እኛም እጅግ አስገራሚ ስምንት ትላልቅ የሳውዲ ሜጋ ፕሮጀክቶችን የምናስቃኛችሁ ይሆናል። አብራችሁን ቆዩም። አንደኛ፣ ሌጃ። ከኒዮም ሜጋ ፕሮጀክቶች መካከል አንዱ ሌጃ ይሰኛል። ሌጃ በአቃባ ባህረ ሰላጤ ዳርቻ ላይ በሚገኝ 400 ሜትር ከፍታ ባላቸው ተራሮች የተከበበ የተፈጥሮ ሸለቆን ያማከለ ግዙፍ ፕሮጀክት ነው። ሌጃ በአገሪቱ ሰሜናዊ ምዕራብ ጥግ ላይ በሚገኘው የሳውዲ አረቢያ ሜጋ ፕሮጀክት በኒዮም ውስጥ እየተገነባ ያለ አዲስ የቱሪዝም መዳረሻ ነው። 95% የሚሆነውን መሬቱን ተፈጥሮን ለመጠበቅ ያለመ ሲሆን፣ በሶስት ዲዛይን የተሰሩ ሆቴሎች ከአስገራሚ ገጽታ ጋር በፕሮጀክቱ ተቀላቅለዋል።
ሆቴሎቹ እያንዳንዳቸው 40 ክፍሎች ይኖሯቸዋልና እንደ adventure፣ መዝናናትና በጤና አጠባበቅ ዙሪያ ያሉ እንቅስቃሴዎችን በማስተናገድ ልዩ ትዝታዎችን ይፈጥራሉ። አንዴ እንደተጠናቀቀ ሌጃ በዘላቂነትና በተፈጥሮ ላይ ያተኮሩ የተለያዩ አስገራሚ፣ ታይተው ማይታወቁና አዲስ ነገሮችን ለጎብኚዎች ያቀርባል። ታዲያ ሌጃ በዓለም ታዋቂ ከሆኑ የምግብ ሰሪዎች በኩል ከጥሩ የመመገቢያ አማራጮች ጋር እንደ ውሃቸው የማያልቁ ገንዳዎች ያሉ የመዝናኛ መገልገያዎችንና በአስደናቂው የተራራ ገጽታ ላይ አንድ የእግር ጉዞ መንገዶችና የተራራ መውጣት ያሉ ጥሩ እንቅስቃሴዎችን ያካትታሉ። ግቡ የሳውዲ አረቢያን ራዕይ 2030 እቅዶችን የሚደግፍ ኢኮቱሪዝምን ማዳበርና ልዩ የሆነ የተፈጥሮ ሸለቆን በማቅረብ የሳውዲን የቱሪዝም እድገት በመጠበቅ ላይ አበክረው እየሰሩ ይገኛሉ። ሁለተኛ፣ ኢፒኮን። ሌላኛውና ሁለተኛው ግዙፍ ፕሮጀክት ደግሞ ኢፒኮን ይባላል። ይህ የኒዮም ኢፒኮን በአቀበ ባህረ ሰላጤ ላይ የሚገኘው አዲስ የቅንጦት የባህር ዳርቻ የቱሪዝም መዳረሻ ሲሆን እስከ 275 ሜትር ቁመት ያላቸው ሁለት አስደናቂ ባለ 41 ቁልፍ እጅግ የላቁ የሆቴል ማማዎችና የቅንጦት መኖሪያዎችን እንዲሁም ባለ 120 ክፍል ሪዞርትና በሆቴሉ አቅራቢያ የሚገኙ 45 የባህር ዳርቻ ቪላዎችን ያካትታል። ታዲያ ልማቱ አዲስ አስገራሚ የእንግዳ መቀበያ መመዘኛዎችን በማዘጋጀት ለእንግዶችና ለነዋሪዎች ከዕለት ተዕለት ጭንቀቶች ለማምለጥ የሚያስችላቸውን ምቹ አገልግሎቶች ለማዘጋጀት ያለመ ትልቅ ፕሮጀክት ነው። ታዲያ ደንበኛ ንጉሥ ነው የሚለው የሀገሬው አባባል በደንብ የገባችው ይመስላል። እነዚህ የባህር ዳርቻ ክበብ፣ ስፓ፣ የውሃ ስፖርትና አስደናቂ የባህር ዳርቻዎችን የሚመለከቱበት አስገራሚ እይታን ያካትታሉ። በቅንጦት መኖሪያ ቤቶችና ቪላዎች ውስጥ እጅግ በጣም የረቀቁና ዓለም አቀፍ ደረጃ አገልግሎቶችና መገልገያዎች ምስላዊ ኑሮን ለማቅረብ ይፈልጋሉ። ኤፒኮን በአስደናቂ የባህረ ሰላጤ እይታዎች ውስጥ እጅግ ዘመናዊ የሆኑ መገልገያዎችን ያለ ገደብ በመድረስ ራሱን እንደ መመዘኛ መድረሻ ለማስቀመጥ ያለመ ነው። የኒዮምን የኢኮምን ቱሪዝም ዘርፍ ለማጠናከር ከዓላማዎች ጋር ተያይዞ በተፈጥሮ ሸለቆ አካባቢ ውስጥ ዘላቂ የቱሪዝም ልማት ሌጃ በቅርቡ ይፋ መደረጉን ተከትሎም ኢፒኮን ይከተላል። ኢፒኮንና ሌጃ በኒዮምና በሰፊው የሳውዲ ቱሪዝም ኢንዱስትሪ ውስጥ ከመንግስት ራዕይ ጋር የተጣጣሙ አቅርቦቶችን ያበለጽጋሉ። ሶስተኛ፣ ሲራና። ሶስተኛው ግዙፍ ፕሮጀክት ደግሞ ሲራና ይባላል። ኒዮም በሰሜን ምዕራብ ሳውዲ አረቢያ በአቀበ ባህረ ሰላጤ ዳርቻ የምትገኝ ሲራናን አዲስ ብቸኛና ዘመናዊ የቱሪዝም መዳረሻ መሆኗን አስታውቋል። ሲራና ባለ 65 ቁልፍ የቅንጦት ሆቴልና 35 ከፍተኛ ደረጃ ያላቸው የመኖሪያ ቤቶችን ያቀፈ ሲሆን ይህም የቀይ ባህርን ያልተቆራረጡ እይታዎችን እንዲያዩ የሚያደርግ ግዙፍ ፕሮጀክት ነው። ታዲያ የመዳረሻው ባለ ስድስት ጎን ምሰሶ አርክቴክቸር ያለ ችግር ወደ ወጣ ገባ ተራሮችና እጽዋት እይታውን ያሰፋዋል። እንግዶች በጀልባ ወደ ገለልተኛው የባህር ወሽመጥና ወደ አስደናቂው መግቢያ ለመድረስ በሚያማምሩ በተፈጥሮ አለት በተሰሩ ቅርጾች ይጓዛሉ። ሲራና እንደ የባህር ዳርቻ ክለብ፣ ስፓዎች፣ የጤንነት መገልገያዎችና የመመገቢያ አማራጮች ባሉ መገልገያዎች ለመዝናናትና የመጀመሪያ አስተሳሰብና ከጭንቀት ማምለጫ ለማቅረብ ያለመ ትልቅ ፕሮጀክት ነው። በዙሪያው ያለውን የመሬት ገጽታና ቅርጽ ለመጠበቅ ጥቅም ላይ በሚውሉ ቴክኒኮች አማካኝነት በመታገዝ የመሬቱን ውበትና ገጽታ መጠበቅ በሲራና እድገት ወቅት ዋና ትኩረት ነው። በባህር፣ በተራራና በስነ ምህዳር የሚያቋርጡ መንገዶች የፍተሻ እገዛዎችንም ይሰጣሉ። አራተኛ፣ ኡታሞ። ኒዮም በሰሜን ምዕራብ ሳውዲ አረቢያ በአቀበ ባህረ ሰላጤ ዳርቻ የሚገኘውን አዲስ መሳጭ ጥበብና የመዝናኛ መዳረሻ ኡታሞን በቅርቡ ይፋ አድርጓል። ኡታሞ በተራራ ኮኮን ውስጥ የሚቀመጥ ግዙፍ ፕሮጀክት ነው። እናም ስነ ህንፃን ከአካባቢው የተፈጥሮ ውበት ጋር በማጣመር የተነደፈ እጅግ አስገራሚ የተራራ ውስጥ ፕሮጀክት ነው። የስሜት ሕዋሳት ንዝረትን በሚዳስስ መልኩ ለማቅረብ የተሰነዱ የላቀ Visual ስርዓቶች አማካኝነት ሙዚቃ፣ ጥበብና የባህል ዝግጅቶችን የሚያስተናግዱ እንደ አንድ ቦታ ሆኖ ያገለግላል። እንግዶች በአትክልት ስፍራው መንገድ እየተዝናኑ መድረስና 64 ሜትር ከፍታ ባለው የመግቢያ አዳራሽ ውስጥ መግባት ብቻ ይጠበቅባቸዋል። ከዛ በኋላማ ተአምር ለማየት ዓይንን መክፈት ብቻ በቂ ነው። የአካባቢን ተጽዕኖ ለመቀነስ ጥቅም ላይ የሚውሉ እጅግ ዘመናዊ የግንባታ ዘዴዎች በዘላቂነት ቅድሚያ የሚሰጠው ጉዳይ ነው። ኦታሞ መዝናኛን ከዲጂታል ግዛቱ ጋር በሚያገናኙ ፕሮዳክሽኖች አማካኝነት እጅግ ዘመናዊ አገልግሎቶችን ለማቅረብ ያለመ ግዙፍ ፕሮጀክት ነው። ኦታሞ በልዩ የመድረክ ቦታዎች፣ VIP lounge ኦችና የፊርማ ምግብ ቤቶች ውስጥ የዓለም ታላላቅ አርቲስቶች ችሎታቸውን የሚያሳዩበት ቦታ እጅግ አስገራሚ ውበትን ይላበሳል። አምስተኛ፣ ኖርላና። ኖርላና በሰሜን ምዕራብ ሳውዲ አረቢያ የኒዮም አካል ሆኖ እየተገነባ ያለ አዲስ እጅግ በጣም ዘመናዊ የመኖሪያ ማህበረሰብ ነው። በአቃባ ባህረ ሰላጤ የባህር ዳርቻ ላይ የሚገኘው ኖርላና 711 መኖሪያ ቤቶችን፣ አፓርትመንቶችንና የባህር ዳርቻ ቪላዎችን ከአካባቢው የተፈጥሮ ጉድጓዶች ጋር ያቀፈ ግዙፍ ፕሮጀክት ነው። እንደ ባለ 120 በር ማሪና፣ ባለ 18 ቀዳዳ ያለው golf course፣ የፈረሰኛ ማዕከልና የውሃ ስፖርትና እንደ የባህር ላይ መገልገያዎች ያሉ የቅንጦት ኑሮንና ንቁ የአኗኗር ዘይቤዎችን ያቀርባል። ዘላቂነት ለኖርላና ቅድሚያ የሚሰጠው ጉዳይ ነው። የባህር ዳርቻና የባህር አካባቢን ለመጠበቅ ተቀርጾ እየተገነባ ያለ ግዙፍ ፕሮጀክት ነው። ኖርላና እጅግ በጣም የቅንጦት ኑሮን ከመስጠት ባለፈ ነዋሪዎቿ የቦታውን ውበት እንዲለማመዱና በስፖርት፣ በጤንነትና እስከ ፍላጎቶቻቸው ጥግ ድረስ ራሳቸውን ማጥለቅ ይችላሉ። ኖርላና ለዘመናዊና ዘላቂ ማህበረሰቦች አዲስ መስፈርት በማዘጋጀት ያለምና በቅርቡ በአቃባ ባህረ ሰላጤ የታወጁ ሌሎች የቱሪዝም መዳረሻዎችና እንደ ኒዮም የክልል ልማት እቅዶች አንዱ ነው። 6፣ አኪሎም። አኪሎም በሳውዲ አረቢያ ኒዮም ሜጋ ሲቲ ተራሮች ውስጥ የሚገኝ የቅንጦት የውበት ማማ የሆነ የወደፊት ማህበረሰብ መቀመጫ ነው። ማህበረሰቡ ከመሬት በታች ከውጭ ወደ ውስጥ የማይታይ ስውር ሆኖ ከተፈጥሮው ጋር በህንፃው ይዋሃዳል። አፓርትመንቶችና የሆቴል ማረፊያዎችን ያካትታል። ፕሮጀክቱ እጅግ አስገራሚውን የ avant-garde architecture ቆራጥ ቴክኖሎጂንም ያካትታል። አኪሎም በኒዮም ስር ከሚገኙት 12 የሪል ስቴት ሜጋ ፕሮጀክቶች አንዱ ሲሆን ይህም በቢሊየን የሚቆጠሩ ዶላር የሚፈጅ የልማት ፕሮጀክት ነው። ኒዮም የሳውዲ አረቢያ ራዕይ 2030 ዋና ፕሮጀክት ሲሆን በቀይ ባህር ሰሜናዊ ጫፍ ላይ በታቡክ እየተገነባ ነው። የፕሮጀክቱ ዓላማ ሰዎች፣ ተፈጥሮና ቴክኖሎጂ መስተጋብርን ፈጥረው እጅግ አስገራሚ የሚባል ለውጥን ማምጣት ነው። በተጨማሪም በእግረኛና በብስክሌት የመጓጓዣ ፈጠራን በማካተት ዘላቂ የመንቀሳቀስ ስነ ምህዳርን መፍጠርም በተጨማሪ ይገኝበታል። ሰባተኛ፣ ዘ ላይን። ይህ በመሬት ላይ ያለው መሰረተ ግንባታ በ2021 ግንባታው ሙሉ ለሙሉም የተጀመረ ሲሆን ፕሮጀክቱ እንደ ስሙ የመስመር ቅርጽ ያለው ሆኖ ከግራና ከቀኝ በ200 ሜትር ርቀት ላይ የሚገነቡና ወደ ላይ 500 ሜትር ርዝመት ባላቸው እንዲሁም በቀይ ባህር ሰሜን በኩል የሚገኘው በረሃ 170 ኪሎ ሜትር ባላቸው ግንቦች መሃል የሚገነባ ግዙፍ የዓለማችን ምርጥ smart city ወይንም future city ነው። በመጠኑም ሆነ በውስጡ በሚይዘው ዘመናዊ ግንባታዎች ከዚህ ቀደም ካየናቸው ግዙፍ smart city ዎች የተለየ ነው። በመሆኑም ታዲያ ይህ የዓለማችን ቅንጡ የከተማ ፕሮጀክት ግንባታው የተጀመረው በ2021 ሲሆን ነገሩ የሚጀምረው እንዲህ ነው። በ2020 የሳውዲ አረቢያ ንጉሠ ነገሥት ልዑል ሙሐመድ ቢን ሳልማን የሀገራቸውን የሀገረ መንግስት ግንባታ ማዕከል ኒያም የተሰኘ 26,000 square ወይንም 70 ኪሎ ሜትር የሚሸፍን ግዙፍ የልማት ፕሮጀክት ይፋ ባደረጉበት ዕለት አያይዘውም ይህ ዓለምን አፍ ያስከፍተው የዚሁ ግዙፍ የሀገር ግንባታ አካል ስለሆነው The Line ስለተሰኘው future city ም ጠቅሰው ነበር። ይህ የአርክቴክተሮችን ቀልብ የሳበው በበረሃ ውስጥ የሚገነባ ግዙፍ ከተማ 170 ሜትር ርዝመት ያለውና ወደ ላይ 500 ሜትር ከፍታ የሚኖረውም ሲሆን ይህ ከተማ ቀጥ ባለ ረጅም መንገድ የሚሰራም ነው። ይህ የሳውዲ አረቢያ future city በርካታ የተለያዩ መሰረተ ልማቶች የተሟላለትም ሲሆን ይህ ግዙፍ ፕሮጀክት የዓለምን ቀልብ እየሳበ ያለ ግዙፍ የዓለማችን mega ፕሮጀክት ነው።
ስምንተኛ፣ ዛይነር። ዛይነር በሳውዲ አረቢያ ሰሜናዊ ምዕራብ ግዛት ውስጥ በአቃባ የባህር ዳርቻ ላይ የሚገኝ የግል አባላት ክለብ ሲሆን የኒዮም ሜጋ ፕሮጀክት አካል ነው። ክለቡ በአቃባ ባህረ ሰላጤ ላይ ካሉት ድንጋያማ መልክዓ ምድሮች መካከል የሚገኝ ሲሆን ለአባላት ገለልተኛና ልዩ ገጽታ ይሰጣል። ዛይነር እጅግ ልዩ ፈጠራ ያለው የስነ ህንፃ ዲዛይንና የውስጥ ክፍሎችን በሚያስደንቅ ጥራት ያሳያል። የኒዮም ሜጋ ፕሮጀክት የሳውዲ አረቢያ ራዕይ 2030 ዋና ፕሮጀክት ሲሆን ዋጋው 500 ቢሊዮን ዶላር ነው። ፕሮጀክቱ እንደ የበረራ አገልግሎት ታክሲዎችና በጨለማ ውስጥ ያሉ የባህር ዳርቻዎችን የመሳሰሉ የወደፊት የምናያቸውን አይነት ባህሪያትን ያካትታል። ይህ የዓለማችን ቀዳሚ ሜጋ ፕሮጀክት ወደ smart city ዋ ነዋሪዎችን መቀበል የሚጀምረው ከ6 ዓመት በኋላ በ2030 ሲሆን ለፕሮጀክቱ የተመደበው በጀት 320 ቢሊዮን ዶላር በመሆኑም ታዲያ ይህ ግዙፍ የዓለማችን ሜጋ ፕሮጀክት ያጋጥሙታል የተባሉት በበረሃ ላይ ይገጥማሉ የተባሉ ችግሮችን ግምት ውስጥ በማስገባት ለፕሮጀክቱ ከ500 ሚሊዮን እስከ 1 ትሪሊዮን ዶላር እንዲመደብለትም ተደርጓል። ይህ ግዙፍ smart city ፕሮጀክት ዱባይን 10 እጥፍ የሚበልጥ ነው መባሉም ይህን ፕሮጀክት ልዩና አስደናቂ ከማድረጉም በላይ ፕሮጀክቱ እስኪያልቅ ብዙዎች በጉጉት እንዲጠባበቁት አድርጎታል። አሁን ላይ በተፋጠነ ሁኔታ ግንባታው እየተፋጠነ የሚገኘው ይህ future city አነጋጋሪና ጀብ ያስባለ ከተማም ሲሆን ከ6 ዓመታት በኋላም ሙሉ ለሙሉ ሲጠናቀቅ በዓለማችን ከፍተኛ የሆነ ገንዘብ የወጣበት አስደናቂውና የመጀመሪያው future city የሚሆን ሲሆን ይህ መሆኑ ደግሞ የዓለም የመዝናኛ ከተማ የሆነችውን ዱባይ ወዟን የሚያጠፋና ጭር የሚያደርጓት ነው የሚሉም ተበራክተዋል። ይህ ከግብፅ ፒራሚዶች እኩል ታሪካዊ እሴት ይኖረዋል የተባለው ግዙፍ የከተማ ፕሮጀክት የሳውዲ አረቢያ የኪነ ህንፃ ውጤት ማሳያ እንደሚሆንም ተነግሮለታል። ውድ የቻናላችን ተከታታዮች፣ ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።